በ2020 አሜሪካ ከሽብር ጋር በተያያዘ የሞተባት ሰው ሶስት ሰው ብቻ ነው። ልማትም ብልጽግናም እድገትም ለሰው ነው። ሰው ማትረፍ ካልቻልክ ተሸንፈሃል። በ mass ነው፣ በጅምላ ነው ያለቁት እነዚህ ሰዎች። መንግስት ያለበትን ችግር ሊያብራራ ይችላል እንጂ ያለውን ችግር መካድ ብዙም አይጠቅምም። እስከ መቼ የሚለው አሁንም ማንሳት ያለብን ጥያቄ ነው። እስከ መቼ ዝም ብሎ ያልቃል? ህብረተሰቡ ማገዝ አለበት በደፈናው ሳይሆን በምን መንገድ። ኢትዮጵያ ጠላቷ ብዙ እንደሆነ፣ ሊያጠፏት የሚፈልጉ፣ የተለየች ሀገር እንደሆነች፣ በሁሉ ነገር በቃ ዓለም የሚረባረብባት፣ ይሄ አስተሳሰብ በራሱ ጠላት ያበዛል። ካወቅከው ጥሩ ነው። በቃ በዚህ ልክ ተንትነህ ጠላቶቿን የምታውቅ ከሆነ በቃ እንዴት እንደምትይዛቸው ማወቅ ነው። የሚስጥር መረጃ ነው እንጂ አደባባይ ወጥተህ ጠላቶቻችን ማለት ጠላት ከማብዛት ውጪ ምን ይጠቅማል? ኢትዮጵያ ከሌላ ሀገር ምንም የተለየ ነገር የላትም። እነዛ ቅኝ የተገዙ ምናምን ያልናቸው የት ጋር ነው ያሉት? እኛ ቅኝ ያልተገዛ ነው የት ጋር ነው የቆምነው? አንተ ሁሉ እየገባህ ለምን ወጥመዳቸው ውስጥ ትገባለህ ነው ጥያቄ። የተከለከለ ነገር ጠቃሚ ይመስላል፣ የማይጠቅምም ቢሆን። አዎ ነፃ ሀገር ነን፣ ነፃነታችንን አስከብረን የኖርን ነን ኢትዮጵያውያን። ይሄ ግን የአሁን ነፃነታችንን አላረጋገጠም። ጭቆና ከውጭ የሚምጣ ከሀገር ውስጥ የሚምጣ ጭቆና የሰዎች መሞት ነው ሊያሳስበን የሚገባው እንጂ ዓለም ሚዲያ መዘገበው አይደለም። እግዚአብሔር ይስጣቸው። ምክንያቱም አለበለዛ ማን ጥያቄ ያነሳ ነበረ? አሁን ባለው ሁኔታ ኢትዮጵያ ውስጥ ሆነህ ይሄ ነገር ለምን ሆነ ስትል እኮ ችግር አለ። ራሱ መንግስት ጥቃት መፈጸም አለመፈጸሙ ብቻ አይደለም መታየት ያለበት። ከጥቃት ፈጻሚዎች ሊከላከልልህ አለመቻል ራሱ ድክመት እኮ ነው። እንደገና ደግሞ የተፈጸመን ጥቃት ለማድበስበስ መሞከር ደግሞ ሌላ ችግር ነው። ሐሳብህን የተቃወመ ሁሉ ባንዳ ነው ወይ ነው። ሰዎች ሐሳባቸውን ሲገልጹ ልክ ስለሚሆኑ ብቻ አይደለም ሐሳብ የመግለጽ ነጻነት የሚያስፈልገው፣ ሊሳሳቱም ይችላሉ። ያ የተሳሳተ አስተሳሰብ በሌላ ትክክለኛ አስተሳሰብ ነው የሚታረመው። አገር ከመፍረስ ጋር አይገናኝም። ለምሳሌ የእሳቸው መንግስት ቢፈርስ አገር ይፈርሳል ማለት አይደለም። እኔ ብቻ ነኝ የኢትዮጵያ ዳኝ፣ የኢትዮጵያ የምትኖረው እኔ ስኖር ነው የሚሉን መንግስታት ዛሬ መጀመሪያችን ስላልሆነ አስተሳሰቡ ትክክል አይደለም። ልክ ነው፣ የሚያሳስበው እሱ ነው። በሰላም ወጥቶ መግባትማ normal ነው መሆን ያለበት። ለምንድን ነው ዜና የሚሆነው? ጥይት የሚተኩሰው ሰውዬ ቁጭ ብሎ ሌላ ጠላት ፍለጋ እንዴት ይሄዳል? ዳገቱን ማን ፈጠረው ነው? ለምን ዳገት ሆነ? የምክር ቤቱ አባላት፣ አንዳንድ የምክር ቤት አባላት በጠየቁት ጥያቄ ላይ ጠቅላይ ሚኒስትሩ ሲቀልዱ መሳቅ አለባቸው ብዬ አላስብም። የቀደሙ ምክር ቤት ነው እንጂ እኛ አይደለንም አሸባሪ ያልናቸው ቢሉ እንዴት ነው የሚሆነው ምላሻቸው የሳቸው? መንግስትን የተቃወመን ሁሉ በኢትዮጵያ ጠላትነት መፈረጅም የሚያዋጣ አይመስለኝም። ከመርህ አንጻር ድንገት ተነስተ ሰልፍ ማድረግ መብት መሆን አለበት፣ መብትም ነው።
ቁርስን በልተህ ብድግ
ቁርስ በልተህ ብድግ ብለህ ብትሰለፍ ምንድን ነው ችግሩ? በዚህ ስታሰላው 23.8 ቢሊዮኑ በ inflation ምክንያት የመጣ ልዩነት ነው። ገቢ ስላደገ አይደለም። እስከዛሬ ተገኝቶ በማያውቅ ልክ 10 ቢሊዮን ዶላር ገቢ ሆኖ why ይሄ ሁሉ ችግር የሚል ጥያቄ ያነሳለሁ። እነሱ ስላሉት አይደለም የሚኖረው፣ ስለኖረው ነው እነሱ የሚሉት። ያ ታሪክ ብቻውን ስንት ሳህን እንጀራ ይወጣዋል? ስንት ሰው ይመግባል? እስቲ ንገረኝ። ያ ታሪካዊ ኩራትህ ለስንት ቀን ሰላም ይሆናል? ድሃ አይደለንም እንዴ? ምን ጥያቄ አለው? አገሩ በእርስ በርስ ጦርነት እየታመሰ አይደለም እንዴ? ምን ጥያቄ አለው? ስለዚህ ከነሱ መናገር ይልቅ የችግሩ መኖር ነው ሊያሳስበን የሚገባው። ለዚህ ኃላፊነት መውሰድ አለበት መንግስት ብዬ ነው የማምነው። ራሳቸውን መከላከል ላይ፣ መንግስታቸውን መከላከል ላይ ነው ያሉት። ወለጋ ሂዱ ምናምን ነው ያሉት። ወለጋ ሰው እየሞተ ነው እያሉ እኮ ነው አክቲቪስቶቹ እየተናገሩ ያሉት፣ ፖለቲከኞቹ። እና እንዲሞቱ ነው ወለጋ የሚሄዱት? ምን ይዘው ነው የሚሄዱት? አንዱ ችግሩን ያወራል፣ አንዱ መፍትሄውን ያወራል። ስለዚህ balance ያደርጋል። ስለ ሀገር አይደለም የምናስበው። ስንት የመከላከያ ወታደር ሞቷል? መረጃ አለህ? የለኝም። እኔም የለኝም። ኖሮህ ብታወራውስ መንግስት ዝም ይልሃል ወይ? ይቻላል ወይ? ወታደራዊ ሚስጥር አወጣህ ተብለህ መከሰስ አይኖረውም ወይ? አንድ ነገር ሰርተው አያውቁም ምናምን ቦታው ላይ ሲሆኑ ነው የሚታየው። አሁን ይሄ ራስን ከተቃዋሚ ፓርቲዎች ጋር ማወዳደር ራሱ ልክ አይደለም። ቦታው ላይ ሲሆኑ ነው ሰርቷል አልሰራም ልንል የምንችለው። እሳቸው እዛ ቦታ ባይሆኑ ኖሮ ምን ማድረግ ይችሉ ነበር? በሌለህበት ቦታ ባልተሰጠ ኃላፊነት ተጠያቂነት አይኖርም። ኤክስፖርት ሊያደርጉ ይችላሉ። ጥያቄው የሚሆነው የሀገር ውስጥ የስንዴ ፍጆታ ተሟልቶ ነው ወይ ነው። ለሰጠው service ነው የምትደጎመው፣ ለቀዳኸው ነዳጅ አይደለም።